ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። እንግዲህ ዛሬ ከብዙ ቆይታዎች በኋላ፣ ከወራቶች በኋላ ተመልሼ መጥቻለሁኝ። ኢንሻአላህ አንዳንድ ፕሮግራሞችንም ለማቅረብ ፕሮግራም ይዣለሁኝ። ዛሬ እንግዲህ አጠር ያለ አባት በሚል ርዕስ መጥቻለሁኝ። አባት፣ ሰዎች አባት አባት የማይሉት ለምን እንደሆነ ታውቂያለሽ? ህመሙን አብዝቶ ስለሚደብቅና ስለማያሳይ ነው። ቻይ ስለሆነ ነው። አባትሽ ያልተዘመረለት፣ ያልተጻፈለት፣ ያልተዘከረለት ጀግና ነው። ለአባቶች የተዘፈነ ዘፈን ብትፈልጊ እንኳ ላታገኝ ትችያለሽ። ነገር ግን ባይዘመርለትም ነብር ዥጉርጉርነቱን አባት አባትነቱን አይተውም ይባላል። አባት ከልጆቹ ጋር የሚያወራው በአይኑ ነው። ያልተካሰ፣ የተጎዳ፣ የተራበ፣ ያላወራ አባት ማለት ጀግና ነው። ማህበረሰቡ ውስጥ ለአንቺ መሰረት አባትሽ ነው። ሰዎች ያንቺን አስፈላጊነት ዋጋ የሚሰጡት አባትሽን አይተው ነው። ይህንን ድንቅ አባት ሳታስደስችው እንዳታጪው። ያንቺ አባት ከስኬታማ ሰዎች አባት እኩል ለፍቷል። ታዲያ ለዚህ አባት ያንቺ ስኬት አይገባውምን? የልጁን ስኬት ማየት እንደናፈቀ ሁሌም ይኖራል። ባባ ባባ የኔ አለኝታ፣ መከታ፣ ጋሻ፣ ሞገሴ፣ እስትንፋሴ፣ ሁሉም ነገሬ ነክ ባባዬ። ላንተ ባባ የሚለው ስያሜ በጣም ትንሽ ነው። አባዬ ሁሌም ኑርልኝ። የመኖሬ ምክንያት፣ የደስታዬ ምንጭ አባቴ ነክ። ነው ነኝ ስደተኛዋ ከባህር ማዶ።